እንግዲህ የዛሬው ፕሮግራም የሚሆነው ያው እንደተለመደው እንደዚህ ሆኜ መጥቻለሁ። እግሬ ሰባራ ነው። እግሬ ትንሽ እንትን አሞኝ ርቦኛል። ደግሞ ቢያንስ የምግብ እንኳን ብትሰጪ።
ማለት ጨመረ።
ኧረ እናቱ እናትሽ አሞኝ እኮ ነው እኮ እግሬ።
ተረጋጋ።
እምቢ ብለውኝ ወይ እሺ ረድተውኝ ከዛ መኪና ከያዝኩኝ በኋላ ያላቸው የሚያሳዩን reaction አብረን ነው የምናየው። እንግዲህ ምን ይላሉ የሚለውን አብራችሁን ከቆያችሁ የምታዩት ይሆናል።
ምንድን ነው በቃ እንደ ማንኛውም ፍቅረኛሞች አለቀ። ፊልም እናያለን። በቃ አንሶላ እንጋፈፋለን። አለቀ።
ማለት እንዴ አታውቂኝም እኮ። Like፣ share፣ subscribe እንዳይረሳ። እወዳችኋለሁ። ጥላ ሚዲያ። እንግዲህ ተመልካቾቼ እዩት እስኪ ከላይ ከላይ ሰው እየመጣ ነው፣ ሰው እየመጣ ነው። ሰላም ነውማ።
አቤት።
እንትን እንድትረጂ ነበር በእናትሽ። እግሬ እግሬ ትንሽ እንትን አሞኝ ርቦኛል።
ምን ሆነክ ነው?
ደግሞ ቢያንስ የምግብ እንኳን ብትሰጪ።
ማለት ጨመረ።
ኧረ እናቱ እናትሽ አሞኝ እኮ ነው እኮ እግሬ።
ተረጋጋ አባት፣ ታውቀኛለህ?
አይደለም እኮ በእናትሽ አንድ 20 ብር ካለሽ እሺ ዳቦ እንኳን ልብላ።
እና ታዲያ እንዲህ እያላችሁ ነው ሰው የምታስቸግሩት። የለኝም።
ኧረ በእናትሽ እርጂኝ።
ኧረ እባክህ ተረጋጋ ሰውየው።
እንግዲህ ተመልካቾቼ ትምጣ ትምጣ እንኳን አላውቅም። እኔ እንጃ ምን ከኋላ እያየኋት ነው። ምን እየሆነች ነው?
አባቴ።
አቤት።
ሰላም ነው?
ምን ልታዘዝ?
አይ አሁን እግሬ ሰብሯል ምናምን እያልከኝ ነበረና ገርሞኝ ነው የተመለስኩት ልጠይቅህ።
ምን ልጠይቅኝ?
አይ እንዴት የለበስከው ልብስ ስትናገር የነበረው እና አሁን ላይ መኪና ምናምን አይገናኝም። ምን አስበህ ነው?
አይ ምንም አስቤ እንኳን አይደለም። ምን ልርዳሽ? እ
መግባት ይቻላል?
ግቢ።
ነው የምትሄደው?
ግቢ ግቢ። እንዴት ነሽ ታዲያ?
እንዴት ነህ?
ሁሉ ሰላም?
ደህና ነህ?
አለሁልሽ።
አለን።
ሁሉ peace?
Peace ነው። አንተ ጋር peace ነው?
አለን አለን።
አለን።
እንዴት ነሽ ታዲያ?
ደህና ነኝ።
ገረምሽኝ እኮ።
እንዴት?
አይ ተመልሰሽ መምጣትሽ ነው።
አይ እኔም ገርሞኝ እኮ ነው እዛ ጋር ያየሁት እንትንና እዚህ መኪና ውስጥ ስገባ በጣም ገረምከኝ።
ማለት?
ከምን አንጻር ነው ማለት ምን እንዴት ልለምን ቻልክ? እግርን serious እውነት ታመክ ነው?
ትንሽ አሞኛል። አዎ። ይሄን ያህል በጣም የሚያስነክስ ምናምን እንኳን አይደለም፣ ግን አሞኛል።
እያሸክ አይደለም? ምን ሆነ ነው?
እ አይ ትንሽ የሆነች አደጋ አጋጥማኝ እዚህ ከስር ካልፌ ጋር በጣም ያመኛል።
ምን ሆነ ነው? Okay። እንጂ አውቀህ አይደለም?
አውቄ አይደለም።
እኔማ የሆነ በቃ እንትን ፊት ያሳዝናልም አያሳዝንም፣ ግን ምንም ማለት አይደለም።
እንዴት?
ሁለቱንም እንጃ ልብስ ምናምን ስታነክስ፣ አይ እንደውም እኮ ሳንቲም ልሰጥ እየተመለስኩ ነበር። ከዛ መኪና ውስጥ ስትገባ ሳይ ተመልሼ መጥቼ ጠየቅኩ ማለት ነው።
እንዴ መጀመሪያ ለምን አልሰጠሽኝም እንዴ?
አይ የሆነ እንደዚህ በጣም ብዙ በየመንገዱ ብዙ የሚያስጠሉ እንትኖች እያየሁ ስለሆነ ያስጠላሉ። የሆነ የሚያስጠላ ነገር አላቸው።
እንዴት ማለት አልገባኝም።
እኔ እንጃ ወጣቱ እንዳለ በቃ የሆነ አስነክቶክ ምን እንደሚያደርግ አይታወቅም። ያን አስቤ ነው፣ ሌላ ነገር አይደለም።
ያው
ይቅርታ፣ ያን አስቤ ነው፣ ሌላ ነገር አይደለም። ይቅርታ።
አሞኝ ነው ብዬ ጠይቄሽ እንደዛ እያነከስኩኝ እያየሽኝ ምናምን መሆኑ ትንሽ አስደበረኝ።
አይ ያጋጥማል፣ ያጋጥማል ያለ ነው።
ግን ችግር የለውም ለማንኛውም። አዎ እሱማ ያለ ነው። ለማንኛውም ግን ትንሽ እስኪ ብንተዋወቅ ደስ ይለኛል።
እሺ፣ ስሜ ቤት ይባላል።
እሺ።
የምሰራው ባንክ ነው። I mean ከቤተሰብ ከወጣሁ ቆየሁ ትንሽ፣ ያው ለምሰራበት አቅራቢያ በሚለው።
Okay።
ከዛ ያለፈ ነገር የለኝም። በቃ አለቀ።
ብቻሽን ነው የምትኖሪው?
ብቻዬን ተከራይቼ።
Okay። ባንክ ሰራተኛ ነሽ?
Banker ነኝ።
ይህም ማለት accounting ነው የተማርሽው ማለት ነው?
በ Accounting ነው graduate ያደረኩት በሚገባ።
2000 ስንት batch ነሽ?
2013።
2013 ነው የተመረቅሽ?
አዎ።
እና እንዴት በአጭር ጊዜ ውስጥ ከቤት ልትወጪ ቻልሽ?
ያው ይሻላል፣ የተሻለ ነው። በዛ ላይ ደግሞ የሆነ ጓደኛም አለኝ። በቃ አንድ ሀሳብ አቀረበልኝ፣ ወጣ። በዛ አንዳንዴ ይመጣል አለ። በቃ እንደዚህ ነው። በዚህ ምክንያት ነው።
እንዴት?
በቃ የተከራየ ሰው ማለት የሚሰራ ከሆነ ለምን አይከራይም? እና ጓደኛዬ የምንወጣ ከቤተሰብ ውጪ በቃ ምናምን ሲለኝ ያው የተሻለ አሪፍ ሀሳብ ስለሆነ ወጣሁኝ። በዛ ምክንያት ነው የወጣሁት። አሁንም እንደዛ እየኖርኩ ነው።
Okay መልካም። አይ አሪፍ ነው ከቤት በመውጣትሽ በጣም ጥሩ ነው።
ኧረ ደስ ይላል።
እንዴት ነው ማለት ራስን መቻል እንዴት ነው?
በጣም peace ነው። ኧረ አሪፍ ነው፣ የሌለ ነው፣ ደስ ይላል። እውነት።
ግን እንዴት እኔ ምን አነሳሳሽ ከቤት ለመውጣት ይሄን ያህል ሴት ሆነሽ ገና ከዩኒቨርሲቲ
ያው እውነት ለመናገር ሀሳቡን ያቀረበልኝ ጓደኛዬ ነው።
እሺ።
በቃ ሁሌም መገናኘት ስላልቻለ ያው አሪፍ ሰው ነው። በእርግጥ የሆነ ጥሩ ነገርም የሆነ የተወሰነ 50-50 ነው። በቃ ሀሳቡን ሲያቀርብልኝ እሺ አልኩትኝ። የተወሰነውን እሱ cover ያደርግልኛል፣ የተወሰነውን ደግሞ እኔ በቃ በእንደዚህ አይነት ምክንያት ወጣሁ ከቤት።
Okay ሌላ ችግር የለም ማለት ነው።
አረ peace ነው፣ ደስ ይላል።
አይ በጣም አሪፍ ነገር ነው ማለት እኔ ሴት ልጅ ከዩኒቨርሲቲ ወጥታ በአንዴ ከቤት የወጣች አላውቅም።
በጣም።
ለዛ ግራ ገብቶኝ ነው።
አረ አሉ አሉ አሉ፣ ስለማይታወቅ ማለት እንደዚህ አይነት ሰዎች ስለማያጋጥሙክ ነው።
አይ እኔ ብዙም ሰው አልቀርብም።
አረ እባክህ።
አዎ፣ ብቻዬን ነው ብዙ ጊዜ ማሳልፈው። አሁንም አጋጣሚ ነው።
ለዛም ይሆናል በቃ ለዛም ይሆናል።
እ?
ለዛም ይሆናል።
አዎ አጋጣሚ ነው አሁን ራሱ ያናገርኩሽ።
Thank you።
ግን
አሪፍ ነው ስላናገርከኝ thank you፣ ደስ ይላል።
አበሳጭተሽኝ ነበር መጀመሪያ።
አረ አይ በጣም እንደውም እኔ ራሴ ተበሳጭቼ እኮ ነው መጥቼ እየጠየቅኩ ምናምን በዛውም እስቲ ልየው በሚለው እና ምንም ያው ያጋጥማል ያለ ነው።
ግን በቃ ማለት ራስሽን ችለሽ በመውጣትሽ በጣም አድናቂሽ ነኝ። ገና በዚህ እድሜሽ ብዙ ነገር ይጠብቅሻል።
በጣም በጣም።
ከዩኒቨርሲቲ ወጥተሽ አንድ አመት እንኳን ሳትቆይ ከቤት መውጣት ማለት ከባድ ነገር ነው። Wow ግን ደስ ትያለሽ።
Thank you።
እና ወዴት እየሄድሽ ነበር?
ምሳ በልቼ የተመለስኩ ነበረ።
እ?
ምሳ በልቼ የተመለስኩ ነበር ወደ ስራ።
ወደ ስራ?
አዎ።
Okay በቃ እንደዛ እኮ ወደ ስራ እየሄድሽ ከሆነማ ስራ አላስረፍድብሽ። በቃ አመሰግናለሁ በጣም።
ኧረ ደብሮኝ ነበረ።
እ?
ገላገልከኝ። ደብሮኝ ነበር። ይገርምሃል ከጓደኛዬ ጋርም ጥሩ ላይ ስላለው በቃ ዛሬ ካንተ ጋር ልዋል።
እንዴት?
ደብሮኝ ነበረ። ስራ መግባት አልፈለኩም ነበር። ዝም ብዬ የሆነ ከአንተ ጋር ላሳልፍ ዛሬ እባክህ ቀኑ።
እንዴ?
እንዲሁም ተመችተኛል ሳይክ፣ ለዛም ነው የተመለስኩት።
ኧረ ተይ እንዴ!
እውነት?
ወደ ስራማ በስራ ቀልድ የለም እውነት።
እንዴ በቃ ዛሬ ካንተ ጋር ነው የምውለው። ተመችተኛል፣ ደስ ብለኸኛል። አለቀ።
አይ ያው ስራ አይደለ እንዴ ታዲያ ስራ ይቀድማል እኮ።
መግባት አልፈለኩም።
ወይ በኋላ ደውዪልኝ ስልኬን ልስጥሽ
ኧረ እኔ አሁን ነው በዚሁ አብረን እንዋል።
እ?
አብረን እንዋል። ምን ችግር አለው?
አይ ችግር አለው።
ተመችተኸኝ ነበረ። በቃ
እኔ እኮ ላንቺ ብዬ እኮ ነው እኮ ስራ አይሻልም?
አረ እንደውም ደብሮኝ ነበር። ወይስ እንደውም እውነት በቃ እንደውም ደስ ብለኛል። መጀመሪያው ዛሬ አብረን እንውላለን። ደስ ይላል። ደስ የሚል ቀን ነው የምናሳልፈው። አይ በስመ አብ እንደውም ቁጭ ብዬ ነበር ሙለው ገና ሳስበው ሁሉ አስጠልቶኝ ነበር። እንኳንም አገኘሁህ። ከአንተ ጋር ነው መዋል የምፈልገው ዛሬ።
ከኔ ጋር የት እንውላለን? እኔ ቦታ አላውቅማ። ወዴት እንሄዳለን?
ችግር የለውም። እኔ አሳይሃለሁ። አሪፍ አሪፍ ቦታ አለ።
ምን አይነት ቦታ?
ኧረ አንተ ባሰብከው መንገድ ምንም ችግር የለውም።
እኔ ምንም አውቀው ነገር ስለሌለ ምንም አስበው ነገር የለም።
ኧረ ተው።
እውነት።
ኧረ በእናትህ ከጓደኛዬ ጋርም ተደባብሬ ሰሞኑን ጥሩ mood ላይ አይደለሁም እና በል please አብረን እንዋል ዛሬ እ?
እኮ እሺ፣ ችግር የለውም አብረን እንዋል።
ያ።
ግን የት ምን ምን እያደረግን?
እንዴ ምን በቃ ጥሩ የፍቅር ጊዜያቶች እናሳልፋለን። ቀናቶች።
የፍቅር ጊዜ በአንዴ?
ምን ችግር አለው?
ኧረ ቢያንስ ትንሽ አንግባባም?
ኧረ ተው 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 ኧረ እንዴ እንደውም በጣም ደስ ብለኛል።
እንዴ?
እውነቱን ስነግርህ ዛሬ አብረን ነው የምናሳልፈው። አለቀ።
ኧረ በስመ አብ።
እውነት ምን ችግር አለው?
አይ አታውቂኝማ። እኔ
ይሁን እኔ በቃ እስከፈለግኩ ድረስ ምን ችግር አለው?
አይ እኔ አላወቅሽም፣ አንተዋወቅም እኮ ቢያንስ እንኳን አንድ ቀን እንኳን ቢያንስ።
ኧረ ተው። እውነት ዛሬ አብረን እንዋል፣ አብረን እንዋል፣ ግድ የለም።
እሺ በቃ ምግብ በልተን እንለያይ።
አልፈልግም፣ ምሳ በልቻለሁ።
እ?
ምሳ በልቻለሁ።
ምን ያደርግልኛል ምሳ ካንተ ጋር በቃ ካንተ ጋር ላሳልፍ ዛሬ ቀኔ።
ጉድ እኮ ነው። አላበኝ።
እንዴ ምን ለምን ያልባሃል? ምን ችግር አለው? ማንኛውም ሰው
ከሴት ጋር ውዬ አላውቅማ እኔ።
ችግር የለውም። እኔ እንትን እልሃለሁ።
ምን?
አሳይሃለሁ ማለት ሁሉንም ነገር እንዴት እንደሚዋል ምናምን።
ኧረ በስመ አብ።
እንዴ ተው፣ እውነት ችግር የለውም። እኔ ይሁንብህ ፏ ያለ ቀን ነው ማሳለፍ።
እርግጠኛ ነሽ?
አዎ በጣም እርግጠኛ ነኝ።
እንዴ ግን እሺ፣ ከዛስ? እሺ የት እንውላለን? ምን እያደረግን እንውላለን?
እንዴ በቃ የፍቅር ጊዜያቶች እናሳልፋለን። አለቀ በቃ።
የፍቅር ጊዜያት እንዴት ነው? እኔ ፍቅረኛ ኖሮኝ አያውቅም።
ግዴታ ሰው ልጅ በቃ ከኔ ትጀምራለህ። ደስ ይላል። እንደው
እንዴት ነው? እሺ ማለት የፍቅር ጊዜ እንዴት ማለት ነው?
በቃ እኔ ያሳይሃለሁ። ችግር የለውም። ፈቃደኛ ብቻ
እኮ እሺ ፈቃደኛ ነኝ። የሆነ እንድዘጋጅበት ምን እንዴት ነው የፍቅር ጊዜ?
ምሳ እንበላለን።
እሺ
ከፈለክ ቤት እንሂድ፣ ቤት መሄድ እንችላለን። ቤት እንሂድ፣ ቤት እንሂድ።
ከዛስ?
እንዴ አንተ ልጅ ምንድን ነው? በቃ ፊልም እናያለን።
እኔ ምንም
ማውራት ካለብን sex I mean በቃ አሪፍ ጊዜያቶች እናሳልፋለን። በእኔ የሆነብህ ግድ የለም። በቃ ለማንኛውም ወንድ ሴት የሚያደርጉትን life እናደርጋለን። ደስ ይልሃል። በእኔ የሆነብህ
ምንድን ነው እሱ ደግሞ ወንድና ሴት የሚያደርጉት ነው?
በቃ ፍቅረኛሞች የሚያደርጉትን የሚውሉትን አዋዋል።
እንዴት ነው?
እንዴ አንተ ምንድን ነው ፋራ ነህ እንዴ? እንዴ ኧረ ገልቱ አትሁን እንዴ!
ፋራ መሆኑን ሳይሆን
ምን ሆነክ ነው? ተፍ ተፍ በል እንጂ በዚህ እድሜክ እንዴት ነው ምንድን ነው ምናምን። ኧረ ይደብራል።
አይ እንዴት ገልቷቱን እንዴ እየሰደብሽኝ ነው?
እንዴ እንደዛ ሆንክብኝ፣ የሆነ ፈዛዛ ሆንክብኝ። እሺ ምናምን ብለህ ስብርብር በቃ የሆነ እሺ ብለህ እንደውም ደስተኛ እንደመሆን እኔ አንተን እየለመንኩ እኮ ነው። ታውቀዋል ግን ገልቱ ነገር ነህ ከምንም በላይ።
እኔ እንዴ እየሰደብሽኝ ነው?
አይ እንደዛ አይደለም። እውነት ለመናገር እውነቱን እየነገርኩክ ነው።
እንዴ ታዲያ እኔ እኮ ምንም የማውቀው ነገር ስለሌለ ነው በቃ አሳውቂኝ ነው ያልኩሽ። እኔ ምን ክፋት አለው አሁን ለእኔ መናገር ምን ችግር አለው?
እኔ በዚህ እድሜክ እንዴት እንደዚህ አይነት life ምንም ሰው የሆነ ኧረ ዝም በል።
እኔ በቃ ከትምህርት ቤት አሁን ትምህርት class ስጨርስ ስራ ነው በቃ።
አይ እንደዚህ አይነት የወደቀ ፋራ አትሁን።
ዛሬም
እንደዚህማ የወደቀ ፋራ አትሁን።
እንዴት ፋራነት ነው እንዴ አለማወቅ?
እንዴ እንደዚህ ያው በጣም የሚያስጠላ ገልቱነት የእውነት።
ይሄን ያህል?
አዎ ምንም ጥያቄ የለውም።
ኧረ በስመ አብ።
ቢያንስ ከጓደኞች share ማድረግ ያለብን ነገር እኮ share ማድረግ ትችላለህ።
እኮ share ምን ስናደርግ አሁን
ብዙ ነገር አለ በንግግሮች ምናምን።
እኮ ንግግሮች የሆነ ነገር ሲያጋጥመኝ አወራቸዋለሁ። የሚያግዙኝ ነገር ካለ ያግዙኛል። ሀሳብ የሚሰጡኝ ነገር ካለ ሀሳብ ይሰጡኛል። ሌሎችም እንደዛ ሲያወሩ ሀሳብ መስጠት ካለብኝ ሀሳብ እሰጣለሁ። በቃ አለቀ። ሌላ ምን አይነት ነገር አለ እንዴ?
በቃ አብረን እንዋል ዛሬ።
ግራ አጋባሽኝ
እንዴ ምንድነው እንደዚህ? ኧረ አንተ ራሱ ግግም አልክ እኮ በዛሬ።
እንዴ። እሺ እሺ ሄድን። እሺ ተይው ሄድን። በቃ እንዝናና ምናምን። እንዴት ነው እንዝናና? ከሴት ጋር እኔ ይኸውልሽ፣ ስሚኝ ስሚኝ፣ ከሴት ጋር እኔ ምንም አይነት ነገር አሳልፌ ስለማላውቅ እኮ እሺ ንገሪኝ፣
ኧረ በእናትህ አንተ እረፍ። በቃ ዛሬ ጀምረህ ፋራቱንና ዝም ብለህ አሰግድ። በቃ ቤት እንሄዳለን። ማንኛውም ሰው ወንድና ሴት እንደሚያደርገው እናደርጋለን። በቃ ቀናችንን አሪፍ ነው ውብ አድርገን እናሳልፋለን።
ምንድን ነው የምናደርገው?
ምንድን ነው? ኧረ ፋራቱን አንተ ምን ሆነክ ነው እንዴ?
ለምንድን ነው ፋራ ፋራ የምትይኝ?
ኧረ በለው እንዴ!
አለማወቄ ፋራነት ነው እንዴ?
እኔ ያለ ራሴን አሳልፌ ሰጥቼ ካንተ እንደዚህ ስግጥ ትላለህ እንዴ?
መሰገጥ ነው ይሄ?
ኧረ በለው በጣም እንጂ ገገምክ።
ምን አድርገሽ ሰጠሽኝ?
ኧረ በለው።
ምን ሰጠሽኝ? ምንም እኮ ይኸው ቁጭ ብለሻል፣ እኔም ይኸው ቁጭ ብያለሁ። ምን ሰጠሽኝ?
ኧረ አባቴ ምን ሆነክ ነው? እንደዚህ አይነት ፋራም ደግሞ አይቼ አላውቅም እንዴ።
ይሄ ፋራ
በዚህ እድሜነት እኮ ሰው ኧረ ያንተ ደግሞ ይብሳል።
እንዴ! ምን ሆንኩኝ እኔ እኮ አሁን እኮ እሺ ግልጽ አድርጊልኝ፣ በቃ ችግር የለውም ግልጽ አድርጊልኝ።
ምኑ ነው ግልጽ ማደርግልህ? ምኑ ነው ግልጽ ማደርግልህ? በቃ እንደ ማንኛውም ፍቅረኛሞች ቤት እንሄዳለን፣ ፊልም እናያለን። እንደ ማንኛውም ፍቅረኛሞች እንውላለን። በቃ አለቀ።
በቃ ፊልም
ለምን ፊልም ፍቅረኛ የሚያደርገው ፊልም ማየት ብቻ ነው እንዴ?
ምንድን ነው ለምሳሌ?
ብዙ ነገር አለ። ምንድን ነው የፈለከው ንገረኝ። ኧረ አንተ በጣም ትገርማለህ።
እሺ ግልጽ አድርጊልኝ።
ምንድን ነው በቃ እንደ ማንኛውም ፍቅረኛሞች አለቀ። ፊልም እናያለን። እንዴ በቃ አንሶላ እንጋፈፋለን። አለቀ።
ማለት እንዴ አታውቂኝም እኮ።
ቀላል። ምን ችግር አለው? ሰው በማወቅ አይደለም ደስ አልከኝ፣ አለቀ በቃ።
እና ታዲያ ደስ አልኩሽ እንዴ? ኧረ አንቺ ልጅ ስታስፈራሽኝ አሁን።
ኧረ በእናትህ ገገማ አትሁን፣ ገገማ አትሁን።
ምንድን
አለቀ።
እንዴ?
እኔ ደስ ብለኛል አልኩኝ አይደል?
እኔ አታውቂኝም እኮ እንዴ አታውቂኝም እኮ።
ቤቴ ድረስ ልውሰድ አልኩኝ። ከዚህ በላይ ምን ትፈልጋለህ እንዴ? ግዴታ ሰው ባወቁት ነው እንዴ?
በሽታ ቢኖርብኝስ? እሺ
አያገባኝም። በቃ ተመቸኝ፣ አለቀ።
ወደድኩ። አያገባኝም።
እንዴ እንዴት?
እንዴት አለው?
HIV አለብኝ።
አንተ ልጅ ብዙ ነገሮች በእርግጥ ይቀሩሃል፣ ግን እኔ ላስተምር ዛሬ ይኑርብህ።
እኮ HIV አለብኝ።
አያገባኝም።
እንዴ እንዴ ይኑርብህ እ
ምን ችግር አለው? ጥሩ ጊዜያቶችን እናሳልፋለን።
እንዴ ኧረ ጉድ መጣብኝ። እሺ።
ወይ ጠራኝ።
እንዴ HIV አለብኝ እያልኩሽ እኮ።
ይኑርብህ። እኔ አያገባኝም። እስከ ተመቸኝ ድረስ ምንም አይነት ምክንያት አልፈልግም። አለቀ።
ኧረ ጉድ እንትንም አለብኝ። ይሄ ምንድን ነው? በቃ በሽተኛ ነኝ እኔ ሲጀመር ጤነኛ ሰው አይደለሁም።
ለነገሩ እንዲህም ታስታውቃለህ። ሳይ ራሱ አውቄ ነበር። አይገርምህም? ምን ይመስላል? ያስጠላ። እንደዚህም አውቄ ነበረ ሲጀመር ከጅማሬም ፍጻሜ የሚያስጠላ በቃ ስታስጠላ።
ማለት እንዴ ምን ሆነሽ ነው?
ምን ሆናለሁ? ፋራ።
ምንም ስለማላውቅ እኮ ሲጀመር እኔን አታውቂኝም እኮ።
ኧረ በእናትህ። አረ ገልቱ ነገር ነህ ካንተ።
ገልቱ ነገር ነህ?
ኧረ በስመ አብ።
እሺ እኔ አንድ ነገር ልንገርሽ።
ምንም አትንገረኝ። በቃ በቃ በቃ።
አንድ ነገር ልምከርሽ።
ምን ትመክረኛለህ?
እሺ በይና ስሚኝ።
እሺ እስቲ ሰማሁህ።
ለምንድን ነው እንደዚህ አይነት ሲሆንሽ? ማለት
እንዴ ለዚህም ሰው ምክንያት ያስፈልጋል?
አይጠቅምሽም። እንደዚህ መሆንሽ አይጠቅምሽም።
ማን
ጥሩ ስራ አለሽ፣ በዛ ላይ ተምረሻል። አንቺ በቃ ትንሽ ቆይተሽ እኮ ማግባት እኮ ነው እኮ ትዳር። ይሄኔ ፍቅረኛም አለሽ አይደል?
ኧረ አለኝ። ግን እየተደበርኩበት ነው።
እና ታዲያ ፍቅር
እውነቱን ልንገርክ፣ እየተደበርኩበት ነበረ። እውነቱን ስማ፣
አይጠቅምሽም እኮ ህይወት አይሆንሽም ሰው ላይ መደበር። መልካምነት ለራሱ
እሱ እንዳለ ሆኖ
አንቺ ራስሽን አስተካክለሽ ህይወትሽን ብትመሪ የተሻለ ቦታ የምትደርሺ ሰው ነሽ።
ኡፍ፣ እሱን አትንገረኝ፣ እሱ ለእኔ አትንገረኝ፣ ለራስህ ንገረው፣ ለራስህ ንገረው፣ እሱ ለእኔ አትንገረኝ።
እንዴት ማለት? እኔ እኮ ለራስሽ እኔማ
በቃ እንደዚህ ጥሩነትን ለራስህ አድርገው። ስለ እኔ ምንም አያገባህም፣ ለእኔ ምክር አያስፈልገኝም ማለት የምመክር ሰው አይደለሁም። ተመችተኛል አብረን እንዋል ማለት ይሄን ሁሉ ካስባለ ተው መተው ትችላለህ። Thank you።
እኔ ምን አደረግኩኝ? ምን ክፉ ቃል ተናገርኩኝ? ለምን እንደዚህ ፋራ ምናምን ትይኛለሽ?
ኦ አባቱ ድግምና ግግም ያልክ ፋራ ነህ። አባቶቼ ምን እንደሚሉ ታውቃለህ? ልንገርክ፣ በማታውቀው መንገድና በማያገባ አትግባ ይላሉ።
እንዴ?
እና እባክህ ተረጋጋ።
እና ታዲያ ምን አደረግኩኝ?
በቃ ምንድነው በጣም እንትን አልክ። በኢየሱስ እንዳንተ አይነት ሰው ደግሞ እኔ አጋጥሞኝ አያውቅም። እንዴ ምንድን ነው ይናል? እስካሁን የት ነበርክ?
ማለት የት ነበር?
እኔ እንጃ ምን አይነት በጣም ምን አይነቱ ፋራ ነው በጌታ።
እሺ በቃ እንደዚህ እናድርግ።
ምን እናድርግ?
እኔ HIV አለብኝ
ይኑርብህ። አያገባኝም አልኩኝ አይደል እንዴ? አያገባኝም አለቀ።
እና ታዲያ እኔና አንቺ አንሶላ ስንጋፈፍ እኮ ታዲያ ብዙ ነገር ይፈጠራል።
ምን አይነቱ ፋራ ነው? ይፈጠር፣ ምን አገባ? እኔ ዋስትናውና ዋስ በራሴ ላይ እኔ ኃላፊነቱ እስከወሰድኩ ድረስ ምን የሚያገባክ ነገር አለ? ምን አይነቱ ነው በእናታችሁ?
አያገባኝም።
ኡፍ፣ ምንድን ነው?
አሁን ቀልዱ ቀልድ ነው። እሺ እኔ በቃ እንግዲህ ያው ልመክርሽ ሞክሬያለሁ። ጭራሽ
ለራስህ ራስን ምከር። እዛ እኔ የምመከር ሰው አይደለሁም።
በማታውቀውና በማያገባህ አትግባ አልሽኝ። አያገባኝም እኮ ልክ ነሽ እኮ። የሚያገባኝ ነገር ሆኖ አይደለም አያገባኝም፣ ግን ያው እህት ስላለኝ እኔ
ኡፍ፣
ምን ሆነሽ ነው አንቺ? እንዴ በጣም እየሰደብሽኝ እኮ ነው።
ኧረ ሲያንስክ ነው አባቴ። ኦይ ሲያንስክ ነው በጣም።
እንዴ እኔ አለማወቄ ምን አደረኩኝ? አላውቅም እኮ ነው
እኮ በቃ መንገዱን እኔ ያሳይሃለሁ አልኩኛ። ከዚህ በላይ ምን ፈልገህ ነው እንዴ? በጣም ተለማመጥኩ እኮ ታውቀዋል። ባልዛርም አለ አይደለም አንተ እንዴ አልሰማም እንዴ? እሱን ታሪክና ዝና
ማን ነው? ማን ነው ያልሽኝ?
ባልታዛር ሲባል ሰምተህ አታውቅም?
ማን ነው ደግሞ እሱ?
በለ አንተ እውነትም ግግም ያልክ ነህ። ሄደሃል። በጣም በጣም ብዙ መንገዶች ተጉዟል አባቴ። ገብተህ ወይ ልጆቹን ሰፈር ላይ peace ናቸውና እስቲ ከነሱ ጋር መዋል ጀምር። እሺ ምን አይነት ሰገጤ በእናታችሁ?
ማን ነው ባልታዛር?
ኡፍ አታውቀውም? ጠይቃቸው፣ በቃ ልጆቹን ጠይቃቸው ይነግሩሃል። የት ነው ግን እየዋልክ የምትመጣው አንተ? የት ነው የምትውለው? አዋዋልክ የት ነው?
እንዴ እኔ ስራ ላይ ነው የምውለው።
እውነትም ታስታውቃለህ ስትታይ እንደዚህ ጅልንፍፍ ያልከን ጅላንፎ።
እንዴ ምን ሆነሽ ነው? ኧረ ተይ እንደዚህ አትናገሪኝ።
ኧረ አንተ በጣም ትገርማለህ። ባልታዛርን ታሪኩን አልሰማም? አስብ 400 ሴቶች አጫውቶ አንተ ቢያንስ ከሁለት እንኳን መሄድ ያቅታል እንዴ?
ሁለት ምን?
ይናል። ኧረ አንተ በጣም ትገርማለህ። ኧረ በስመ አብ እንትን በል። ለምን ከጓደኞች ነገሮችን አንዳንዴ እስቲ share አድርግ። ወጣ ብለህ ከጓደኞች ጋር መጫወት ልመድ። እሺ ልምከርክ በዚሁ።
ኧረ ወይ ጉድ!
ያንተ ፋራነት ደግሞ በዛ። በስመ አብ።
እ?
ኧረ ገገምክ። የመጨረሻ ምን ሆነህ ነው?
ገገምክ እንዴ? በጣም እየሰደብሽኝ ነው። በቃ እንደውም እሺ በቃ እኔ አክብሬሽ እኮ ነው እኮ እያወራሁ እንደዚህ ሆነሽ ራሱ እኮ አክብሬሽ እኮ ነው እኮ ማወራሽ።
በቃ የሆነ ጥንብርኩሱን አውጭ አውጭ እያለኝ ነው። ቀልደኛ ምን አይነቱ ነው? ምን አይነት ፋራ ነው ዛሬ ደግሞ የላከብኝ?
ሳቅቼ ሞትኩት አለች።
ኧረ እባክህ ቀልደኛ፣ እንትንን አስተካከል ይመስላል።
ምንድን ተናደሽ ነዋ?
በእናትህ አንተ ምን አይነት ገገማ ነህ? ድርቅ ያለ የመጨረሻ ፋራ ነህ እንዴ? አልነገሩህም? ግቢ ቤት ምናምን ሰፈር ነግሮ ካያውቁ ፋራው ምናምን እርግጠኛ ነኝ ስትመጣ ገገማው ፋራው ምናምን ነው የሚሉት። እርግጠኛ
እሺ ውረጅልኝ በቃ ከዚህ በላይ አፍሽን
ኧረ አልወርድም። ምንም አታመጣም። በእናትህ እጨዋለሁ። እንደውም ታውቃለህ እጨዋለሁ።
እንዴ አትወርጂም?
አልወርድም፣ እጨዋለሁ።
እጨዋለሁ። ኧረ እኔ ራሴ እጨዋለሁ። ልትደፍረኝ ነው ብዬ።
Okay ጭው፣ እኔ ራሴ እጨዋለሁ። በቃ አላውቅም። እያወራን ነው እንሂድ፣ በቃ እንሄዳለን ተባብለን ነው የገባሁት መኪና ውስጥ አለቀ።
ማንም ሲጀመር ማን ነው ያለሽ?
ከፈትክልኝ ገባሁ። አለቀ።
ማንም አልከፈተልሽም። ራስሽ እኮ ነሽ እኮ ከፍተሽ የገባሽ።
ገባሁ። እኔ ዝም እንዴ ቢቆለፍ እገባለሁ እንዴ? አልገባም።
አዎ።
ኧረ እባክህ እንዴ ሲጀመር ስመጣ ሁሉ እናት እናት እያልክ ስሬ ለምን እንደተከተልከኝና እንደተለማመጥከኝ ገብቶኝ ነው አለቀ።
ስለምደበር።
ኦ አንተ በጣም ግግም ያልክ ፋራ ነህ። አልወጣም አልወጣም አልወጣም።
እንኳን ትወጫለሽ።
አልወጣም።
ይኸውልሽ ፖሊስ ጠራና ልደፍረኝ ነበረ፣ አድኑኝ ነው የምለው።
ጥራ። እኔም ሊደፍረኝ ነበረ እላለሁ። ጥራ።
ማን ይታመናል?
በቃ አልወርድም።
እሺ ውረጅልኝ።
በቃ እና አብረን እናሳልፍ please። በቃ
ውረጅልኝ፣ አልፈልግም ከአንቺ ጋር።
አልወርድም።
ማንነትሽን እንኳን እኮ አላውቅሽም እኮ ውረጂ።
ስለዚህ በቃ አልወርድም።
ለምን በሌላ ኃይል እንድጠቀም ታደርጊኛለሽ? ለምን አትወርጂልኝም?
ያንን ኃይል ኧረ በእናትህ ከምር እኔ እጨዋለሁ። እንደውም በቃ አብረን እናሳልፋለን።
እጨዋለሁ። እሺ ውረጅልኝ።
አልወርድም።
ሰው ሌላ ሰው መጥቶ ጎትቶ ከሚያወርድሽ እኔ እንደዚህ አልነካሽም።
ምን አይነት ሲያስጠላ ገገማ! እውነትም ምን አይነት ፋራ ነው።
እሰይ accounting።